ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ ግንቦት 17 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቀው መጥተዋል። በዕለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ የተመራረጡ የመረጃ ጥንቅሮቻችን አበይት ነጥቦች እንደተለመደው አስቀድመን አስታውቃችሁ፣ በአማራ ክልል ጎጃም ሰከላ እጅግ በርካታ ንጹሃን ዜጎች መገደላቸው የተሰማ ነው። አነጋጋሪው የጎጃም ሰከላ የንጹሃን ግድያ መነሻ ምክንያቱ ምንድን ነው? በመረጃ ጥንቅራችን የሚደመጥ ዝርዝር ጉዳያችን ነው። ከአማራ ክልል ጋር በተያያዘ እጅግ አስደንጋጭ መረጃ ተሰምቷል። በአማራ ክልል እየተካሄደ የሚገኘው ጦርነት ከዚህ ቀደም የሰሜን ኢትዮጵያ ጦርነት ሲስፋፋ የህወሓት ኃይሎች ወደ አማራ ክልል ከገቡ በኋላ የተፈጠረው ማህበራዊ ቀውስ ተደማምሮ በአማራ ክልል እጅግ አስከፊ የሆነ የበሽታ ስርጭት ጨምሯል ተብሏል። የጦርነቱን ያልተነገረ ጦስ ጥንቅራችን ይመለከተዋል። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ስለ መከላከያ ሰራዊት አዲስ የኮማንዶ ምልምሎች የተናገሩትን ጉዳይም ጥንቅራችን ይመለከተዋል። ሱዳኖች በምዕራብ ጎንደር የረሃብ አድማ መምታታቸው ተሰምቷል። እነዚህ ርዕሰ ነጥቦች በዕለቱ የመረጃ ጥንቅራችን በዝርዝር የሚደመጥ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራ። በአማራ ክልል ጎጃም ሰከላ 40 ንጹሃን ዜጎች ስለመገደላቸው ተሰምተዋል። በአማራ ክልል ምዕራብ ጎጃም ዞን ሰከላ ከግንቦት 5 ቀን እስከ 7 ቀን 2016 ዓ.ም ባሉት ቀናት ውስጥ 40 ሰዎች ተገድለዋል የተባለው የመንግስት የጸጥታ ኃይሎች ንጹሃኑን የገደሉት ወደ ቤተ ክርስቲያን ሲሄዱ የነበሩና የሰርግ ስነ ስርዓትን ታድመው ሲመለሱ እንደሆነም አሻም ቴሌቪዥን ከአካባቢው ነዋሪዎች አረጋግጫለሁ ስትል ዘግባለች። የአካባቢው ነዋሪዎችና የተጎጂ ቤተሰቦች እንዳሉት በአካባቢው ከዚህ ቀደም ግንቦት 4 በፋኖ ኃይሎችና በመከላከያ ሰራዊት መካከል እጅግ ጠንከር ያለ ውጊያ እንደነበረ ያስታውሳሉ። የአካባቢው ነዋሪዎችም በስጋት ምክንያት አካባቢያቸውን በዚህ ጦርነት ምክንያት ለቀው ወደ ባህር ዳርና ወደ ሌሎች ገጠራማ አካባቢዎች መሰደዳቸው ነው የሚናገሩት። የምዕራብ ጎጃም ዞን ኮማንድ ፖስት ምክትል ሰብሳቢ አቶ እድሜ ዓለም አንተነህ በበኩላቸው በአካባቢው ውጊያ እንደነበረ ገልጸው ነገር ግን አንድም ንጹሃን አልተገደለም ሲሉ ማስተባበላቸውን አሻም ቴሌቪዥን ያሰራጨችው ዘገባ ያሳያል። ባሳለፍነው ሳምንት በአማራ ክልል ሰሜን ሸዋ ዞን ስር ባሉት ሁለት ወረዳዎች በተደረጉ ሁለት የድሮን ጥቃቶች መምህራንን ጨምሮ አራት የሰዎች ሕይወት ሲያልፍ ቁጥራቸው በውል ያልታወቀ ሰዎች ደግሞ ቀላልና ከባድ የአካል ጉዳት መድረሱ ይታወሳል። ይህ ከምዕራብ ጎጃም ዞኑ ጦርነት ከሰከላው የንጹሃን ግድያ በኋላ የተሰማ ክስተት ነበረ። ለመሆኑ በሰከላ የነበረው የመከላከያ ሰራዊትና የፋኖ ግጭት ከዛ በኋላም የተከሰተው የንጹሃን ዜጎች ግድያ ምን ይመስላል? ቃላቸውን የሰጡ ነዋሪዎች ተከታዩን መረጃ አጋርተዋል። ሰርገኞች ሳይቀሩ በመንግስት የጸጥታ ኃይሎች ተገድለዋል። ሰርግ ላይ የነበሩ የሙሽራው ወንድም አጃቢዎች ሰኞ ግንቦት 5 ቀን 2016 ዓ.ም መንገድ ላይ ተረሽነዋል ባይ ናቸው። ሴቶች ተገድለዋል። ሶስት ካህናት ከቤተ ክርስቲያን እየተመለሱ በነበረበት ወቅትም ተገድለዋል። ባለፈው ሳምንት ብቻ 47 ሰዎች ናቸው የተገደሉት ባይ ናቸው። እውነት የተናገሩ ሰዎች ተጨፍጭፈዋል። ግንቦት 15 ቀን 2016 ዓ.ም ከሰከላ 4 ኪሎ ሜትር ርቀት ላይ በሚገኝ ቦታ 6 ሰዓት የተጀመረ ተኩስ እስከ ምሽቱ 12 ሰዓት ቆይቷል ነው ያሉት። ተራው ህዝብ ወደ ገጠራማው አካባቢ፣ ባለሀብቶች ወደ ባህር ዳር ከተማም ለመፈናቀል እንደተገደዱ ነው የጠቆሙት። አንድ አሽከርካሪ አባትም ልጃቸው ሱቅ ብሎ እንደወጣ እንደተገደለባቸው በሀዘን ስሜት ሆነው ቃላቸውን ሰጥተዋል። ተኩስ ያለው ሰሞኑን ብቻ ነው ወይስ ከዚህ በፊትም ነበር በሚል ለቀረበላቸው ጥያቄ ነዋሪዎች ከየካቲት 2016 ዓ.ም ጀምሮ በሰከላ ብቻ 107 ሰዎች ተገድለዋል የሚል ምላሽ መስጠታቸውን ነው ቲክቫህ የዘገበው። ቃላቸውን የሰጡ ነዋሪዎች ሰላም እንዲያሰፍንላቸው የጠየቁ ሲሆን ሰላም ይውረድልን፣ ግጭት በመጣ ቁጥር እየሞተ ያለው ንጹሃን እንጂ የታጠቀ ኃይል አይደለም ብለዋል። የምዕራብ ጎጃም ኮማንድ ፖስት ምክትል ሰብሳቢና የዞን ዋና አስተዳዳሪ እድሜ ዓለም አንተነህ ሰሞኑን ለአሻም ቴሌቪዥን በሰጡት ቃል አንድም ንጹሃን ዜጋ አልተገደለም ሲሉ አስተባብለዋል። ዋና አስተዳዳሪው ከሳምንት በፊት ሰከላ ላይ ሌሎች ቦታዎች አልፎ አልፎ እንደሚደረገው ግጭት ነበረ። ግጭቱ የነበረው በታጠቁ ኃይሎችና በመንግስት የጸጥታ ኃይሎች መካከል ነው። ሁለቱም መሳሪያ የያዙ ናቸው። እዚያ የነበረውን ክፍተት መነሻ አድርጎ ሌላ የታጠቀ ኃይል እኛ ጽንፈኛው ኃይል የምንለው ኃይል ሾልኮ ገብቶ ባንኮችና የግለሰቦች ድርጅት ላይ ከፍተኛ ዝርፊያ ነው የፈጸመው። በቦታ ላይ በሁኔታው ላይ የተሳተፈ በተጨባጭ የሞተ አንድም ሲቪል ሰው የለም። ይህ ነው ትክክለኛው መረጃ። Civilian ወይንም ንጹሃን ዜጎች የሚኖሩበት አካባቢ ላይ ግጭት መተንኮስ አግባብ አይደለም። የተፈናቀለ ሰው የለም፣ የወጣ ሲቪልም የለም። በከተማው ላይ ያ ችግር ሲፈጠር ሰዎች ቤታቸው ውስጥ ነበሩ ሲሉ ከተነገረው ከተሰራጨው መረጃ ተቃራኒ ነው ያሉትን እውነታ ሲናገሩ ተደምጠዋል። አቶ እድሜ ዓለም አንተነህ የምዕራብ ጎጃም ዞን ዋና አስተዳዳሪና የአካባቢው ኮማንድ ፖስት ምክትል ኃላፊ ማብራሪያቸውን ሲቀጥሉ አሁን የገጠሩ ሕዝብ ዘር እየዘራ ነው፣ የአካባቢው ኑሮም መደበኛ ነው፣ የተፈናቀለም የለም፣ እንደዛ የሚባልም ስጋት የለም ብለዋል። በሰከላ ተፈጽሟል የተባለውን ግድያ ሰምቶ እንደሆነ የኢትዮጵያ ሰብአዊ መብቶች ኮሚሽን ከዘገባው ጥያቄ ቀርቦለት የነበረ ሲሆን ሰሞኑን በአማራ ክልል ስላለው ጥቃት ሪፖርት ይፋ እንደሚያደርግ የሰከላውን በዚሁ ሪፖርት ውስጥ ተካቶ ሊሆን እንደሚችል ነው የተገለጸው።
የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ጥንቅራችን እንደቀጠለ ይገኛል። ከዚሁ ጋር በተያያዘ ባሳለፍነው ሳምንት በአማራ ክልል ሰሜን ሸዋ ዞን በሚገኙ ሁለት ወረዳዎች በተደረጉ ሁለት የድሮን ጥቃቶች መምህራንን ጨምሮ የአራት ሰዎች ሕይወት ሲያልፍ ቁጥራቸው በውል ያልታወቀ ሰዎች ደግሞ ቀላልና ከባድ የአካል ጉዳት መድረሱ ተሰምቷል። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ የአማራ ክልሉ ግጭት ከተቀሰቀሰ እጅግ በርካታ ወራትን ያስቆጠረ ሲሆን በክልሉ የታወጀው ሁለተኛው አስቸኳይ ጊዜ አዋጅ ሊጠናቀቅ ከ2 ሳምንታት ያነሰ ጊዜ ቀርቶታል። ግጭቱ በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ግጭቱ ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ የታወጀው ይህ የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት የተራዘመ ሲሆን ይህ አዋጅ ሊጠናቀቅ ከ2 ሳምንታት ያነሰ ጊዜ ቀርቶታል። በአማራ ክልል በተደጋጋሚ በተፈጸሙ የድሮን ጥቃቶች ንጹሐን ዜጎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ ዓለም አቀፍ የሰብአዊ መብት ተቋማትና ምዕራባውያን ሀገራት ባወጧቸው ሪፖርቶች ላይ ሲጠቅሱም ይስተዋላሉ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። በአማራ ክልል ምዕራብ ጎንደር ዞን ከሚገኘው ኦሎላ መጠለያ ጣቢያ ከ2000 በላይ የሱዳን ስደተኞች ከሐሙስ ጀምሮ የረሃብ አድማ ማድረጋቸውን የሱዳን የዜና ምንጮች ዘግበዋል። ስደተኞቹ የረሃብ አድማ ያደረጉት በመጠለያ ጣቢያው የደህንነት ስጋት በመባባሱና አገልግሎት አቅርቦት በማሽቆልቆሉ እንደሆነም ዘገባዎቹ አመላክተዋል። በቤኒሻንጉል ጉሙዝ ክልል ኩርሙክ የስደተኞች መጠለያም ሱዳናውያን ስደተኞች በተመሳሳይ ምክንያት የረሃብ አድማ ማድረጋቸው ተነግሯል። በሁለቱ ክልሎች ከ47,000 በላይ የሱዳን ስደተኞች እንደሚገኙ የተባበሩት መንግስታት ድርጅት ስደተኞች ኮሚሽን መረጃ ያመለክታል። የውጭ ጉዳይ ሚኒስቴር በኢትዮጵያ በተለያዩ ከተሞች ከ15,000 በላይ ሱዳናውያን ስደተኞች በየጊዜው ቪዛቸው በነጻ እየታደሰላቸው እየኖሩ እንደሆነም አስታውቋል። ይህ የተገለጸው የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ የሚመሩት የሱዳናውያን ስደተኞች ሁኔታ የሚከታተለው ብሔራዊ ግብረ ኃይል ስደተኞችን በማስተናገድ ረገድ እየተደረገ ያለውን እንቅስቃሴ በገመገመበት ወቅት ነው። ብሔራዊ ግብረ ኃይሉ በሱዳን ጦርነት ሳቢያ ከ17 በላይ ሀገራት ዜግነት ያላቸው 128,000 ስደተኞችና ተመላሾች በአማራ ክልል መተማና በቤኒሻንጉል ጉሙዝ ክልል ኩምሩክ የድንበር ከተሞች በኩል ወደ ኢትዮጵያ እንደገቡ መግለጹን ሚኒስቴሩ ጠቅሷል። ወደ ሀገሪቱ ከገቡት መካከል የተመላሽ ኢትዮጵያውያን ብዛት ከ47 ሺህ በላይ ነው ተብሏል። በጸጥታ አገልግሎት ችግሮች ሳቢያ መተማ አካባቢ ከሚገኙት ሁለት የስደተኞች መጠለያ በቅርቡ ወጥተዋል ስለተባሉት በሺዎች የሚቆጠሩ ሱዳናውያን ስደተኞች ግብረ ኃይሉ ያለው አዲስ ነገር ስለመኖሩ አልተገለጸም። ዕለተ ቅዳሜ ግንቦት 17 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እንደቀጠሉ ናቸው። ወደ ሌሎች ጉዳዮቻችን እናምራችሁ። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ጠንካራ ወታደራዊ ዲስፕሊን ያለው፣ ፈተናዎችን በጽናት ያለፈ፣ ግዳጅ የመፈጸም አቅምና ከፍተኛ ሀገራዊ ፍቅር ያለው፣ ኢትዮጵያን የሚወድና የሚመስል ሰራዊት ተገንብቷል ሲሉ ተደምጠዋል። ጀነራል አበባው ታደሰ የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል አሰልጥኖ ላስመረቃቸው የበታች ሹም አመራሮች በወቅታዊ ተቋማዊ፣ ሀገራዊና አካባቢያዊ ሁኔታዎች ላይ ገለጻ አድርገዋል። በገለጻቸውም የኢትዮጵያን ትልቅነት የሚረዱ ታሪካዊ ጠላቶች በገንዘብ በቀጠሯቸው የውስጥ ተላላኪዎች የተለያየ ሀገር አፍራሽ አጀንዳ በመስጠት በተለያየ የሀገራችን አካባቢዎች ትንኮሳ ለመፈጸም ቢሞክሩም በመከላከያ ሰራዊት ክብርና ውድ መስዋዕትነት ክፉ ህልማቸው እንዳይሳካ ተደርጓል ሲሉ ተደምጠዋል። ኢትዮጵያ የማይገባትን ጥቅም ጠይቃ አታውቅም፣ ወደፊትም አትጠይቅም ያሉት ጀነራል መኮንኑ ብሔራዊ ጥቅሟን ከጥቃት የሚጠብቅ ሁለንተናዊ አቅም ያለው የመከላከያ ሰራዊት የመገንባት ጥረቱ ተጠናክሮ እንደሚቀጥል ነው ጀነራል አበባው ታደሰ ያረጋገጡት። የሸኔ የሽብር ቡድን ሲሉ የገለጹት የኦሮሞ ነጻነት ሰራዊትና በጽንፈኝነት የፈረጁት የፋኖ ኃይል ወደ ስርዓት ለመመለስ በተደረገው ጥረትም ከፍተኛ ውጤት ተገኝቷል ሲሉም ጀነራል አበባው ታደሰ ተናግረዋል። በኃይል ፍላጎታቸውን ለማሳካት የሞከሩ ኃይሎች ህልም መምከኑን የገለጹት ጀነራል አበባው ታደሰ ጽንፈኞች ሲሉ የጠሯቸው ኃይሎች የቀራቸው ጉልበት በሚዲያ ላይ ህዝቡን ማሸበር ብቻ መሆኑ ነው የተናገሩት። በንግግርና በተግባር መካከል ከፍተኛ ለውጥ መኖሩና በመሬት ላይ በተሰራ ውጤታማ ተግባር የጽንፈኞችና የተከፋይ ፕሮፓጋንዲስቶች የሚዲያ ጫጫታን ማክሸፍ ተችሏል ሲሉም ጀነራል አበባው ታደሰ ሲናገሩ ተደምጠዋል። ከወረዳ ያለፈ ሀሳብና ህልም የሌላቸው ያሏቸው በሽብርተኝነት የፈረጁት የሸኔ ኃይል ወይም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የታጠቀ ኃይል እንደዚሁም በጽንፈኝነት የፈረጁት በአማራ ክልል የሚንቀሳቀሰው የፋኖ ኃይል ህዝብ ላይ በሚፈጽሙት ግፍ ከህዝቡ ተነጥለው እርስ በርሳቸው እየተገዳደሉ ይገኛሉ ሲሉ የጠቆሙት ምክትል ጠቅላይ ኤታማዦር ሹሙ የሎጂስቲክ፣ የመረጃና የሰው ኃይል እጥረት እንደገጠማቸው፣ ቀጣይም በሰላማዊ መንገድ እጃቸውን የማይሰጡና ተበታትነው የሚገኙትን ትንንሽ ቋጠሮችን የማጽዳት ተግባሩ ተጠናክሮ ይቀጥላል ሲሉ ነው የተደመጡት። በመከላከያ ሰራዊትና በህዝቡ ጥረት በአብዛኛው ቦታዎች ላይ የመጣውን ሰላም ለማስቀጠል በከፍተኛ የኃላፊነት ስሜት ስራዎች እየተሰሩ እንደሚገኙ ጀነራል አበባው ታደሰ ይናገራሉ። መከላከያ ሰራዊት የሚለካው በአስተሳሰቡና በስነ ልቦናው ጥንካሬ በመሆኑ በብዙ ፈተናዎች በጽናት ያለፈ ጠንካራ ዲስፕሊን ያለው፣ ግዳጅ የመፈጸም አቅምና ሀገራዊ ፍቅር ያለው ሰራዊት መገንባት ተችሏል ሲሉ አስረድተዋል። የመጨረሻ የኢትዮጵያ ምሽግ መከላከያ ሰራዊት መሆኑን በተግባር ያስመሰከረው መከላከያ ሰራዊት ጠላቶች የሚጮሁበት ጥንካሬውን ስለሚያውቁ ነው በማለት የገለጹት ጀነራል አበባው ታደሰ በውድ መስዋዕትነት የመጣውን ሀገራዊ ለውጥና ህዝብና መንግስት የሰጡትን አደራ በታላቅ ኃላፊነት የመወጣት ተግባሩን አጠናክሮ እንደሚቀጥልም አረጋግጠዋል። ተመራቂዎች የበታች ሹም የኮማንዶ አመራሮችን በሚመደቡባቸው ክፍሎች በአርአያነትና በጀግንነት በመምራት የኢትዮጵያን ሰላምና ብሔራዊ ጥቅም በማስጠበቅ ለትውልዱ የማሸጋገር ኃላፊነታቸውን በታላቅ ወታደራዊ ዲስፕሊንና ሀገራዊ ፍቅር እንደሚወጡም ያሳሰቡት። የኮማንዶና የአየር ወለድ እዝ ማሰልጠኛ ማዕከል በቅርቡ የኮማንዶ ኃይሎችን ማስመረቁ የሚታወስ ሲሆን ከትላንት በስቲያ የተመረቁት የእዙ ማሰልጠኛ በአመራር ትምህርት ቤቱ ያሰለጠናቸውን የበታች ሹም አመራሮች ናቸው። እንደ መከላከያ ሰራዊት የማህበራዊ ትስስር ገጽ መረጃ። በመጨረሻም መንግስት ያቋቋመው ብሔራዊ ኮሚቴ ትላንት በሶስት የአውሮፕላን በረራዎች ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1183 ኢትዮጵያውያን ፍልሰተኞችን ወደ ሀገራቸው መልሰዋል። በዕለቱ ወደ ሀገራቸው ከተመለሱ ዜጎች መካከል 66 ሴቶች እንዲሁም 66ቱ ጨቅላ ህጻናት እንደሆኑ የሴቶችና ማህበራዊ ጉዳይ ሚኒስቴር ገልጸዋል። ዘጠኙ ተመላሾች ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሆኑም ሚኒስትሩ ጠቅሷል። ብሔራዊ ኮሚቴው ከሚያዝያ 4 ጀምሮ በሚያካሄደው ዜጎችን የመመለስ እንቅስቃሴ እስከ ትላንት ድረስ 29 ሺህ በላይ ፍልሰተኞች መመለሱን ነው የገለጸው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን አበቃ። የዕለተ ቅዳሜ የሸገር ታይምስ የመረጃ ቅኝቶቻችን እንደዚሁም ዕለታዊ ዜናዎቻችን በሰዓታቸው ይመለሳሉ። ለአሁኑ ስላደመጣችሁን በድጋሚ አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።